ሰዎች አረችን ሴትዮ ማስቆም አለብን።
ሂድና ዘቢባን አጃጅላት ጅላንፎ ደግሞ የት እንዳለች ልንገራችሁ። አንድ ሚስጥር አለ ሲሉት ኖርዌይ ይላል። ንፍጣም ኖርዌይ ስለተገናኘ መሰለኝ topic ያደረግኩ። ልጅሽ ወንድ ላይ እንዴት መለጠፍ እንዳለብሽ እያስተማርሻት አይደል እንዴ? አባቷ ያልሆነውን ልጅ አባቴ እንድትል ለሱን እየጠላች ልጅ ትክክለኛ አባት ይሆን ውሸት አባት ውሸት ያንቺን ስሜት የሚያረካን ሰው አባቴ ብላ እንድትጠራ ማስመሰል እያስተማርሻት ተመስገን በል። ገና ልቡ ያልቆሸሸ ልጅ አግኝታል። ኪያ ጋር ነበር አንተን መጣል። ኪያ እጅ ብትወድቅልኝ ነበር ፍዳን ስታሳየ ማየት ደስ የሚለኝ ነበር። ማነው ዘቢባ? የእኛ ዘቢባ እቺ ያቃጠለችኝ የኢሱን ከኔ ነው የነጠቀችው። ኢሱ እኮ የመጨረሻ እኔ ነበርኩኝ የእሱ ፍቅረኛ። ማንን ከኔ ነው እኮ የነጠቀችው። ደግሞ ማን ተነጥቅ ያለው የምትለው እኔ ላይም cheat ሲያደርግ ነበር ማለት ነው።
ለማንኛውም በትላንትናው ቪዲዮዬ የተወዳጇ ድምፃዊት ዘቢባ ግርማንና የኢሱን ቪዲዮ አጋርቻችሁ ነበረ። ማለትም ለሄለን ሾው የመለሱላትን የመልስ ምት ማለት ነው። በዛሬው ዕለት ደግሞ ራሷ ሄለን ሾው ለዛ ምላሻቸው አሁንም ድጋሜ በጣም አጸያፊ ምላሽ ሰጥታቸዋለች። ሁሉንም ሰብሰብ አድርጌ ይዤላችሁ መጥቻለሁ። አይታችሁ እናንተ ሀሳባችሁን በ comment መስጫው ትጽፋላችሁ። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁና የደውል ምልክቷን የነካችሁ ቤተሰቦችን መቀላቀል እንዳትረሱ። እንዲሁም ደግሞ ይህን ቪዲዮ ሁላችሁም like በማድረግ ሀሳብ አስተያየቶቻችሁን በየቪዲዮዎቹ መሀል ላይ በነፃነትና በጨዋነት እየጻፋችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ። ያው እንግዲህ ወደ በኋላ ላይ ያሳያችኋለሁ የዚህን ሁሉ ጸብ መነሻ ቪዲዮ ወደ በኋላ ላይ ማሳያችሁ ይሆናል። ግን ያው ቪዲዮውን ትላንትና ለቅቄላችሁ ስላያችሁት ዛሬ የሄለን ሾን ምላሽ ነው በአጠቃላይ የምንሰማው እና መያያዝ ያለባቸው አንዳንድ ነገሮች አሉ። Even እሷ ከኪያ ጋርም አገናኝታታለች። ኪያ ማለት እዮሃ ሚዲያ ላይ እንግዲህ ዲኤንኤ ይመርመርልኝ ብላ መታ ልጁ ያንቺ ነው የተባለችው ሴት ማለት ነው። እንዴት አድርጋ እንዳገናኘችው እንዳወሳሰበችው አይገባኝም። እስቲ አብረን እንመልከተው።
ዘቢባ ቲክቶክ ላይ ለሚወራ ወሬ ብላ ሳቀች። ደግሞ የእሷን ሳቅ ታውቃላችሁ። ሳቀችና ለቲክቶክ ወሬ እንኳን ማውራቱ አያስፈልግም፣ ግን ዝም ብለን እናንሳው ኢሱዬ ብላ ካካካካ ብላ ሳቀች። የሆነ አጣጥላው በእኛ ህይወት ውስጥ ቦታ የለውም አይነት ንግግር ነበር ስትናገር። ምን አልኳት እኔ ራሱ ቦታ ባይኖርሽ ኖሮ ርዕስ አታረጊውም ነበር አልኳት። ትዝ ይላችኋል። እንኳን ርዕስ አይደለም ቤታቸው ቤት ተከራይቼ አልጋ ስር ነው ያለው። አይገርማችሁ? አልጋ አላቸው እንዴ? ያ
እነማን እንደሆኑ ባላቅም እንግዲህ ያው guest ላይም ለእሷ እያገዙ የሚለፈልፉ የእሷ ቢጤ ወሬኞች አሉ። ለማንኛውም ዘቢባ ግርማ ያው ቲክቶክ ላይ ስለምታወሩ ሰዎች ብላ አሁን እያወራቸው የነበረችው ቪዲዮ ይሄ ነው፣ እንመልከተው።
ቲክቶክ ላይ የሆነ ቪዲዮ ምናምን እየተዘዋወረ ሰዎች ልከውልኝ ነበርና እሱዬ ወረቀት ቢኖረው ዘቢባን አያገባትም ነበር የሚል ቪዲዮ አይቼ እንዲህ እናንተ ሰዎች በዚህ ደረጃ የዘቢባ ግርማና የእሱዬ ህይወትም ያሳስባችኋል? እኔ በጣም አዘንኩላችሁ። ለማንኛውም እጠይቀዋለሁ የሚለውን ትሰማላችሁ።
አብሰላት ማየት አለብንና
ስማ ስማ፣ አሩን ይሄን ጥያቄ መጠየቅ ይኖርብኝ አይኖርብኝ አላውቅም። እሺ፣ የሆነ ቲክቶክ ላይ ሰዎችም እየላኩልን ነበረ ምናምን የሆነ ቪዲዮዎች ማለት ነው። I know ማለት በዚህ ደረጃ እኔም መውረድም አልፈልግም። የቲክቶክ ቪዲዮ ምናምን አይቼ እዚህ ጋር ራሱ ማቅረቤም ያሳፍራል። ግን just በቃ እናውራበት ብዬ ነው። እሱዬ ወረቀት ባይኖረው ኖሮ ዘቢባን አያገባትም የሚል አስተያየት ደርሶ ነበርና ምንድን ነው የምር አታገባኝ ነው?
እዚህ social media ላይ አንድ ነገር የተማርኩት ነገር አለ። እኔ ኑሮዬን ከልጆቼ ጋርና ከሚስቴ ጋር ነው የምኖረው። ሌላ ሰው የኔን ስም አንስቶ issue አድርጎ የኔን ስም ኑሮ አድርጎታል። እኔ ዘቡ ያገባችኝ ወረቀት ስላለኝ እኔ ወረቀት አልነበረኝም፣ ወረቀት የለኝም። እኔ ራሴ ተሯሩጬ የምኖር ሰው ነኝ።
ዮም እየመጣች
ቆይ ካልፈት
ይቀጥላል ይቀጥላል። ዮም እየመጣች
ብዙ ሰው ወረቀት አለኝ የሚመስለው። እኔ ወረቀት የለኝም፣ ወረቀትም አልነበረኝም። Maybe ሰጥቶኝ ከሆነ እሱ ይመልስልኝ የወስ ወስዶ ከሆነ።
ለዘቡ ቤት ገዝቶላታል፣ መኪና ገዝቶላታል። እኔ ምንም የገዛሁላት ነገር የለም። የገዛሁት የሰጠኋት ልቤ። እኔ ቤተሰብ የሚያውቅ አይመስለኝም። ቤተሰብ በጣም ትልቅ ነገር የሰጠች ነው ይመስላቸው።
ሰጥተኸኛል እኮ አብሳላትን የመሰለች።
አዎ፣ ግን actually የሆነ ሀብት ንብረት ያወረስኩ ነው ይመስላቸው። እኔ ሀብትና ንብረት የምጠቀልሽ ልቤ ነው። ልቤና እኔ ማንነቴ ሰጥቼሻለሁኝ። እኔ ያንቺ ነኝ። ለዛ ነው እርጉዝ ሆነሽ እሺ ራበኝ ስትይኝ ተነስቼ ሌሊት የምሰራልሽ፣ ውሃ ጠማኝ ስትይኝ ውሃ ባይኖር እንኳን ማለት ነው ቤት ውስጥ አንዳንዴ ይረሳል። ባይኖር ወጥቼ የትም ሄጄ ሌሊት 2 ሰዓት፣ ምንድን ነው፣ 8 ሰዓት 9 ሰዓት ላይ መኪና ነድቼ ሄጄ ያመጣለሁ ውሃ። ግን ያ ነው ጊዜን ሰጠውሽ፣ ያንቺ ነው። እኔ ራሴ ላንቺ ነኝ። እኔ ዘቡ በአንቺና በአንቺ ቀልድ የለም። አይኔ ማለት ነሽ አንቺ። ስለዚህ የሰጠሁሽ ነገር ያንን ነው እንጂ ወረቀት አለው ምናምን ለሚባል፣ አዎ ወረቀት አለው፣ እዚህ ወረቀት አለ። ወረቀት የምጽፍበት።
አይ ምንም ጥያቄ የለውም። ይሄ ከመጥፎ አመለካከት፣ ከጥላቻ፣ እኛን ማየት ካለመፈለግ ወይ ደግሞ ለእኛ ካለ ጥላቻ የመጣ ነገር ነው እንጂ ወረቀት ኖረ አልኖረ ዋናው የሰው ልጅ ኑሮ ነው። በሚኖርበት ኑሮ ደስተኛ ነው ወይ? እኛ በጣም ደስተኞች ነን። ማለት እንደምታዩት luxury ነገር ላይ ላንሆን እንችላለን። የሆኑ ነገሮችን እዚች ጋር ውድ ውድ የሆኑ ነገሮችን ላናቀርብ እንችላለን። ግን ይሄ እኛ ነን። ሰው ራሱን መስሎ ሲኖር ደስተኛ ነው። ራሳችንን ካልመሰልን ግን መቼም ቢሆን በህይወታችን አንረካም። መቼም ቢሆን ባለን ነገር ደስተኛ አንሆንም። ስለዚህ ወረቀት ኖረው አልኖረው ዋና ይሄ family በእግዚአብሔር ዘንድ ፍቃድ ተሰጥቶት እዚህ ጋር መመስረቱ፣ ከሁለት ወደ አራት መሸጋገራችን ነው ትልቁ ነገር። ስለዚህ እንግዲህ እንደዚህ አይነት ጥላቻ ያለባችሁ ሰዎች እንደው የራሳችሁን ህይወት ብትኖሩ የተሻለ ነው። እናንተ ደስተኛ ናችሁ ወይ? ወረቀት ኖሮ ይሁን ወይ ኖሮሽ ይሁን ወይ ደግሞ አይኖርሽ ወይ አይኖርህ እናንተ ታውቃላችሁ። ግን በዛ ሁኔታ ውስጥ የምትኖሩት ህይወት ያስደስታችኋል ወይ? የሰውንስ ስም ማንሳቱ ለእናንተ ምን ያህል እርካታ ይሰጣችኋል? ይህንን እስኪ ማታ ላይ ስትተኙ ከፈጣሪ ጋር ሆናችሁ ለራሳችሁ ጠይቁት ጥያቄው። ያ የሚመለስላችሁ መልስ የእናንተን ማንነት ይወስናል። ለማንኛውም ሀሜት ላይ ወይ ደግሞ ስሞታ ላይ አንቆይም። ግን ከ comment ኦች ደግሞ ሌላ ትዳራችሁን ብዙ ባታወጡት፣ ባትታዩ፣ ጊዜው መጥፎ ነው፣ አይን እንደዚህ በጣም በቃ ስሜታችሁን እንረዳዋለን። የምር እንደዚህ አይነት comment የምትሰጡን ሰዎች እኛ እንድንበተን ማለት ካለመፈለጋችሁ፣ የእኛን ጥሩ ነገር ማየት ከመመኘታችሁ፣ በቃ ይሄ መጥፎ ዜና ላለመስማት ካላችሁ ፍላጎት እንደሆነ በደንብ አድርገን እንረዳለን።
በዚህ ቪዲዮ ላይ ሀሳብ ስለሰጠሁበት አሁን ደግሜ ሀሳብ መስጠት አያስፈልገኝም። ግን ያን የትላንትናውን ቪዲዮን ያላያችሁት እዚህ ሀሳብ ላይ ምንድን ነው የምትሉት? እስቲ የምትጨምሩት ነገር ካለ ሀሳባችሁን እንደተለመደው በ comment አስቀምጡልኝ። ወደ ቀጣይ ቪዲዮ ስንገባ ደግሞ የዘቢባ ግርማ የበፊት ፍቅረኛ ስለሆነው ልጅም አውርታለች። ማናት? ሄለን ሾው ማለት ነው። ምን አለች? እስቲ እንስማት።
ልጅሽ ወንድ ላይ እንዴት መለጠፍ እንዳለብሽ እያስተማርሻት አይደል እንዴ? አባቷ ያልሆነው ልጅ አባቴ እንድትል፣ ለሱን እየጠላች ልጅ ትክክለኛ አባትየውን ውሸት አባት ውሸት ያንቺን ስሜት የሚያረካን ሰው አባቴ ብላ እንድትጠራ ማስመሰል እያስተማርሻት ይሄን ነው ኢትዮጵያዊነት የምትይው? በእውነት እንዳንቺ አይነቶችን በጣም ጠፍጥፌ እሰራቸዋል።
ያው እንግዲህ ብዙዎቻችሁ እንዳያችሁት እና ቲክቶክ የምትጠቀሙ ሰዎች ሰሞኑን እያያችሁት እንደሆነው የዘቢባ ግርማ የቀድሞ ፍቅረኛ በቲክቶክ መጥቷል እና በቲክቶክ ላይ የተለያዩ ፎቶዎችን ከእሷ ልጅ ጋር የበፊት የተነሱትን ፎቶዎች ምናምን post ያደርጋል እና ከሰሞኑ እጅግ በጣም እጅግ በጣም አነጋጋሪ ሆኗል ልጁ ማለት ነው። ይሱ ደግሞ እከሳለው ወይም ክስ ጀምሬያለሁ ብሎ ትላንትና በተናገረው ንግግር ምክንያት የሰጠችው መልስ አለ፣ እንስማት።
የሆነ አይቻለሁ፣ የሆነ ቪዲዮ ተልኮልኝ አይቻለሁ። Already ክስ ጀምሬያለሁ አባቴ። የተናገረችው ዮሚም ጭምር ስለሆነ ክስ ጀምሬያለሁ። አድራሿ ተገኝቷል። ሌላ ሄለን አለም ስሟ ሌላ ነው፣ ስሟ ሌላ ነው አባቴ። እናንተ ቲክቶክ ላይ ነው የምታውቁት። እኔ በቲክቶክ አይደለም እኔ የምከሰው፣ direct ነው የምከሰው። እና የህፃን ልጅ ክብር፣ የህፃን ልጅ መብት የሚከበርበት ሀገር ላይ ቁጭ ብሎ እዚህ ህፃን ልጅ መናገር፣ እዚህ መጣጣል፣ እንዲያርጋት እንዲያርጋት ማለት አይቻልም። Especially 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 የት እንደምትኖር ልንገርህ፣ ኖርዌይ ኦስሎ ላይ። ስለዚህ አባቴ የማይቻል ነገር ነው እና እግዚአብሔር ልቦና ይስጥ። እኔ ስም ጠርቼ አላፈምስም ምናምን። እኔ ህይወቴን እኖራለሁኝ። በእኔ ህይወት እያመሳሰሉ እንጀራ ይብሉ። ጡረተኛ ጡረተኛ ነች ሴትዮዋ።
እና ብዙ ማውራት አልፈልግም።
ሂድና ዘቢባን አጃጅላት ጅላንፎ ደግሞ የት እንዳለች ልንገራችሁ። አንድ ምስጢር አለ ሲሉት ኖርዌይ ይላል። ንፍጣም ኖርዌይ ስለተገናኘ መሰለኝ topic ያደረግኩ፣ ሰው ሁላ የሚያውቀውን ነገር እኔ ደግሞ የሆነ ግኝት የሚናገር መስሎኝ ብዬ አፌ መክፈት፣ ከዛ ኖርዌይ አይልም እንዴ? እዚች ኖርዌይ ትደርሳታል፣ እዚች ሀገር ትደርሳታል። አር ይሱ እዚህ ሀገር ትደርሳታል። እንቆለለጭ እኔን ስታይ ነው ትዝ የሚል።
ያው እንግዲህ ይህ በእንዲህ እንዳለ በጣም የገረመኝ አንድ ቪዲዮ አለ። እሷ የተናገረችው ማለት ነው። ምን እንዳገናኛቸው አላቅም። እዮሃ ሚዲያ ላይ ቀርባ የሆነ ሰሞን ላይ በጣም አነጋጋሪ ነበረች። ኪያ ከምትባለዋ ሴት ጋርም አመሳስለዋለች። እስቲ እንመልከተው።
ተመስገን በል፣ ገና ልቡ ያልቆሸሸ ልጅ አግኝታል። ኪያ ጋር ነበር አንተን መጣል። ኪያ እጅ ብትወድቅልኝ ነበር ፍዳን ስታሳየ ማየት ደስ የሚለኝ ነበር። አንድ ብርጭቆ አለም ደህና ሱሪ እንኳን ይዘህ ሳትሄድ ወግ ማዕረግ አሳይታ፣ ትዳርን አሳይታ፣ እንደገና እንዳይሰማ የበታችነት እንኳን እንዳይሰማ YouTube ከፍታ፣ የራሷ YouTube ነው። መጀመሪያም ነበራት እኮ YouTube አውቀዋል። ከፍታ እኮ የራሷ ሙዚቃ ትለቅበት ነበር። እንደዚህ ብዙ active አድርገች አይደለችም እንጂ YouTube እንኳን ሳይቀር እሷ ነች የከፈተችው። አይ ገቢ በሚገባው ራስን ቀና ብለህ እንደ ወንድ እንድትቀመጥ አደረገች። ዘቢባ መቼም ስራ በዝቶባታል። ሶስት ህፃናቶች ታሳድጋለች። ልፊ ሲላት ማለት ነው። ደግሞ ሀገሯን አውቃለሁ ኖርዌይ ናት ኦስሎ ናት ማለት አመለካከት ነው ሰው የሚስበው፣ እውቀት ነው ምን ነው። ዘቢባን በጣም አክብረሃት ፍቅር በየቀኑ እየጨመረ እግሯን እየሳምክ ነው እያጠብክ ማስተኛት ያለብን። ወግ ማድረግ አሳየች። እዚህ የወንድ እንቁላል ሊደርቅ ሲል ነው ሀገር ቤት ያስገባች፣ ልጅ አሳየች፣ ህይወት አሳየች። የራስ ቤት ከፍተ ዘግተ ከፍተ የምትወጣ ቁልፍ ሰጠች። ገባ ያላትን ህይወት እግር ሁሉ ነገሯን ከፍታ ነው የሰጠች። አፍን አትክፈት፣ ክፍት አፍ።
የዚህን ሁሉ ጸብ መነሻ አሳያችኋለሁ ባልኳችሁ መሰረት እስቲ የጸቡን መጀመሪያ ቪዲዮ አይተን እንመለስ።
ማን ነው ዘቢባ? የእኛ ዘቢባ እቺ ያቃጠለችኝ የኢሱ ኢሱን ከኔ ነው የነጠቀችው። ኢሱ እኮ የመጨረሻ እኔ ነበርኩኝ የእሱ ፍቅረኛ። ማንን ከኔ ነው እኮ የነጠቀችው። ደግሞ ማን ተነጥቅ ያለው የምትለው እኔ ላይም cheat ሲያደርግ ነበር ማለት ነው። እግዚአብሔር ማን ነው እሱ? ምንድን ነው እሱ? ምን አይታችሁ መታችሁ ነው? እኔ እኮ እዚህ እናንተ ነው የምትነግሩኝ እኮ guys፣ እናንተ ነው እኮ የምትነግሩኝ። እኔ እኮ ከነገራችሁኝ በኋላ ነው ነገር ማጣራው። እኔ እኮ ስመጣ የሆነ ነገር ይዛለሁ፣ ከዛ በቃ እመጣለሁ። ከማን ነው? ከኔ የኔ ነበረ እኮ፣ ከኔ ላይም cheat ሲያደርግብኝ ነበር ማለት ነው። ይድፋው፣ ድፍት ያድርገው። የእውነት cheat አደረገ የሌላ ባል ምን? አይ ይሄን ታሪክማ ስለማውቀው አትሸውዱኝ። ምንም ምንም የቀራችሁ ነገር የላትም። እግዚአብሔር በነገራችን ላይ የልጁ አባት ጸበል ሁላ ገብቶ ነበር። ጸበል እሺ፣ ጸበል ገብቶ ነበር። የማንዴላን ታውቁታላችሁ፣ አርቲስት፣ የእሱ ጓደኛ ነው። በጣም ነው የሚያዝንለት። አቦ ተውት። በጣም ዘርዝሬ እነግራችኋለሁ እኔ ስለነ ዘቢባና ስለነ እንትን። ብዙዎቻችሁ ሄለን ተያት ምናምን ደፋ ቀና እያለች ያለች ናት፣ በቃ መስሏት ነው ምናምን፣ በሚካኤል ሄለን በማርያም ብሎ በስነ ስርዓት የጠየቁኝ ሰዎች አሉ። ከብዶ ያው ነው። ሌላ ግን አዲስ ድራማ ካመጡ እኔ አወራበታለሁ። Guys እውነት እንዳትቀየሩ። Block me last time when I comment, you go hard ዝንጀሮ። What the hell? Which ዝንጀሮ, which ጦጣ you talk shit? ፈታላ እኔ እንደማነብና እንደማላነብ ለማወቅ ነው የጻፍሽው ማለት ነው እንጂ ዘቢባ ውላ አይ ነው። ዘቢባ ማንንም አልነጠቀችም፣ ከኔም አልነጠቀችኝም። እኔ ብያታለሁ እኮ ለዘቢባ፣ ውሰጂው ውሰጂው ከጭኔ ፈልቅቀሽ የቀማኝ ፖሊስ ነው አንቺም ተጠንቅቀሽ ቡና ብያታለሁ እኮ።
እኔ ፖሊስ ነው የነጠቀኝ፣ ወረቀት ስለሌለው ፖሊስ ከዛሬ ነገ ሊወስደው ይችላል ብለን በስጋት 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 ካብ ለካብ እየተያየን ልክ ሁለት ዙር እንደተወጣጣ ተቀራራን። እኔ ምን ያደርግልኛል ከዚህ የበለጠ? This is happen, guys። ከዛ በኋላ ምንም አልያዘም አልያዘም፣ የማንንም አልወሰደችም። የእውነት ያ ፖሊስ ነው የሰጣት። ፖሊስ ነው ከኛ ጭናችን ፈልቅቆ የሰጣት። ውሰጂ ውሰጂ። Serious talk, yeah. እና የጅል ነገር ነው እኮ እሱ ጅል ነገር ነው። እሷ ጠንካራ ናት፣ ጠንካራ። ይሄ ጥንካሬዋ ስላልገባት ነው የምናደድባት እኮ ነው። ገባል? የእውነት ቦምቦሊኖ እየበላው ይሄ ጥንካሬዋ ረስታው የምትነጠፈው ነገር ትስደበው እያልኩ አይደለም፣ ግን everything እሱ ብቻ ነው በቃ ምናምን ብላ እንደ ገገባ ስትገገባ ታውቃላችሁ። ገገባ ባህር ምንድነው የሆነ faint ስትነቀል ቅጥል እላለሁ። እኔ ሴት ልጅ ግዴታ ወንድን መስደብ የላትም ምናምን ምናምን አለ፣ ግን constant ቢሆን ጥሩ ገባች። እሱ ብቻ ህይወቷ እንደቀየረ አድርጋ ስታስብ እሱም እሷን ባያውቃት እኮ እናቴ ትሙት፣ እኛ እኮ እዚህ ስለምናውቀው ነው እኮ የምናወራው። ባያውቃት እናንተን ባይ አለማየሁ ይርቆ 19 ዓመት ወረቀት ጠብቆ ፖሊስ አንጠልጥሎት ነው በራሱ ፈቃድ ሄደ መሰላችሁ እንዴ? አይደለም። ጊዜ እንዲሰጡት ሁላ ስንት ጊዜ እስር ቤት ሁላ ገብቶ ሁላ ሲሟገት ነበር።
ያው እንግዲህ ጸቡንም የጀመረችው እሷ ናት። እያከረረችው መታ እንደዚህ እያበደችም ያለችው እሷ ናት። ሀይባ የሌላት ሴትዮ ናት። በቃ ባጭሩ ግን እውነቴን ነው የምላችሁ፣ social media ላይ ያላችሁ ሰዎች ሁላችሁም እቺ ሴትዮ በቃ ማስቆም አለብን ነው የምለው እኔ፣ ማስቆም አለብን። ለማንኛውም የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁንና የደወል ምልክቷን መንካታችሁን በፍጹም እንዳትረሱ። ቪዲዮውን እስካሁን like ካላደረጋችሁት like አድርጉትና እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁ ተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።